አድማጮች ተመልካቾች፣ እንዴት አደራችሁ? እንዴት ዋላችሁ? ዛሬ ሰኔ 4 2014 ነው። የዕለቱን የምጣኔ ሀብት ዜና ማሰማት እጀምራለሁ። በቅድሚያም የሀገር ውስጥ ዜና። ዓለም ባንክ በኢትዮጵያ ለሚደረግ የከርሰ ምድር ውሃ ልማት 210 ሚሊዮን ዶላር ድጋፍ አድርጋለሁ ብሏል። የከርሰ ምድር ውሃ ልማቱ በቆላማ ቦታዎች መጠጥ ውሃና መስኖ ለማልማት ይውላል። ፕሮጀክቱ በመጪዎቹ 5 ዓመታት የሚተገበር ነው። በኢትዮጵያ ማዳበሪያ ለማምረት ጨረታ ወጥቷል። የማዕድን ሚኒስቴር የተፈጥሮ ጋዝን በመጠቀም ማዳበሪያ ለማምረት የአዋጭነት ጥናት ለማስጠናት የፍላጎት መጠየቂያ ማስታወቂያ አውጥቷል። ለማዳበሪያ ጥሬ ዕቃነት የሚሆኑ ማዕድናት በኢትዮጵያ ይገኛሉ። በአፍሪካ በሞሮኮ ማዳበሪያ የሚመረት ሲሆን በናይጄሪያም እንደዚሁ ዳንጎቴ ማዳበሪያ በማልማት ላይ ይገኛል። የአዲስ አበባ ከተማን የቤት ችግር ለመፍታት ዘመናዊ ቴክኖሎጂ የሚጠቀሙ አልሚዎች ይበረታታሉ ሲል ከተማ አስተዳደሩ ገልጧል። በ18 ወራት፣ ይህም ማለት አንድ ዓመት ተኩል ማለት ነው፣ የተሰራው ገርጂ መኖሪያ መንደር ነገ እሁድ ይመረቃል ተብሏል። ከዚህ ጋር ተያይዞ የቤት ልማት በአፍሪካ የኢኮኖሚ እድገት መሰረት ነው። የቤት ልማት በአፍሪካ የሚተገበር ከሆነ፣ በስፋት የሚሰራበት ከሆነ የሀገሪቱን ወይም የሀገሮችን እድገት እንደሚያመጣ ጥናቶች ያመለክታሉ ማለት ነው። በዚህ ጉዳይ ወደፊት ከባለሙያ ጋር ውይይት የምናደርግና ተመልካቾቻችን እናንተም ሀሳብ የሚሰጡበት ይሆናል። የኢትዮጵያ ባንኮች በጅቡቲ ቅርንጫፎችን ሊከፍቱ ነው የሚል ዜና ነው። ቀጣዩ ዜና፣ ሶስት የኢትዮጵያ ባንኮች በጅቡቲ ቅርንጫፍ ለመጀመር እና ለማስፋፋት እየሰሩ መሆኑ ተነግሯል። ንግድ ባንክ ቅርንጫፎቹን ለማስፋፋት እየተንቀሳቀሰ ሲሆን አቢሲኒያ ባንክና ሲንቄ ባንክ ደግሞ አዲስ ቅርንጫፍ በጅቡቲ ለመጀመር ዝግጅት እያደረጉ ነው። ሲንቄ ባንክ አስቀድሞ የኦሮሞ ብድርና ቁጠባ ተቋም ይባል የነበረ ሲሆን አሁን ሲንቄ ተብሎ ተሰይሞ ወደ ባንክ ዘርፉ በቅርቡ የገባ ባንክ ነው ማለት ነው። ኮም ኤር የተባለ የደቡብ አፍሪካ አየር መንገድ ኪሳራ አጋጥሞኛል የሚል ማመልከቻ ስለጻፈ ሊዘጋ ነው የሚል ነው። አየር መንገዱ ከኪሳራ የሚታገደው አበዳሪ እንዳጣም አሳውቋል። ይህ አየር መንገድ እንዲከስር ኮቪድ አስተዋጽኦ ወይም በጎ ያልሆነ ተጽዕኖ አድርጎበታል ማለት ነው። አየር መንገዱ ጥንታዊ አየር መንገድ ነው። ከተመሰረተ 75 ዓመታትን አስቆጥሯል ተብሏል። አልጄሪያ ከስፔን ጋር ያላትን የንግድ ትስስር አቋረጠች የሚል ዜና ተነግሯል። የንግድ ትስስሩ መቋረጥ ምክንያት የምዕራብ ሰሐራ ጉዳይ ነው። ሞሮኮ ምዕራብ ሰሐራን በኃይል ይዛ ትገኛለች። ስፔን ደግሞ ለሞሮኮ ድጋፍ በማሳየቷ አልጄሪያ ተቃውሟለች ይህን ሀሳብ ማለት ነው። ምዕራብ ሰሐራ አስቀድሞ የስፔን ቅኝ ግዛት ነበረ። በ1976 ስፔን ቅኝ ግዛቷ ሲያበቃ ምዕራብ ሰሐራን ለማውሪታኒያ እና ለሞሮኮ ከፍላ ሰጥታለች። ነገር ግን ብሔርተኞች ምዕራብ ሰሐራ ነጻ ሀገር መሆን አለበት የሚል አቋም በመያዝ ትግል ቀጠሉ። በ1979 ማውሪታኒያ ይዘው የነበረውን የምዕራብ ሰሐራ ግዛት በመልቀቅ እርቅ ከአማጺዎች ጋር ፈጽማለች። በዚህ ጊዜ ሞሮኮ የማውሪታኒያ ድርሻ የነበረውን ጨምራ በኃይል እንደገና ያዘች ማለት ነው። ከዚህ ጊዜ ጀምሮ ምዕራብ ሰሐራ ትግል ላይ ሲሆን ሞሮኮ በኃይል እንደያዘችው ምዕራብ ሰሐራን እስካሁን ድረስ ይገኛል። የአፍሪካ አንድነት ድርጅት በ1982 እንደ አውሮፓውያን አቆጣጠር ለምዕራብ ሰሐራ እውቅና ሰጥቷል። የተባበሩት መንግስታት ድርጅት ደግሞ ድርድርና ህዝበ ውሳኔ እንዲሰጥ ከ1991 እንደ አውሮፓ አቆጣጠር ጀምሮ ቀጠሮ የያዘ ቢሆንም እስከ ዛሬ አልተተገበረም። ይህ በዚህ እንዳለ ሞሮኮ ለምዕራብ ሰሐራ ራስ ገዝ አስተዳደር አመቻቻለሁ ስትል በቅርቡ አሳውቃለች። ስፔን ይህን የራስ ገዝ አስተዳደር መደገፏ ነው ከአልጄሪያ ጋር ግጭት የፈጠረባት። ይኸው ምንድን ነው? አልጄሪያ ምዕራብ ሰሐራ ራሱን የቻለ ሀገር መሆን አለበት እንጂ ራስ ገዝ የሚለውን ሀሳብ አልቀበልም በማለት ነው ተቃውሞ ያሰማችው። አልጄሪያ በአፍሪካ በስፋት አንደኛ ናት። አስቀድሞ ሱዳን ነበረች። ሱዳን ተገንጥላ ደቡብ ሱዳን ስትፈጠር አልጄሪያ አንደኝነቱን ይዛለች ማለት ነው። እንደዚሁ አልጄሪያ በአፍሪካ የምትታወቀው በገለልተኛ አቋሟ ነው። አልጄሪያ የአረብ ሀገር ብትሆንም የገለልተኝነት አቋም ታራምዳለች ማለት ነው። በቅርቡ አልጄሪያ፣ ኢትዮጵያ፣ ናይጄሪያ እና ደቡብ አፍሪካ ቡድን አራት የተባለ ትብብር መስርተዋል። በዚህ የተነሳ ሞሮኮ ግብፅን በመደገፍ በአባይ ወንዝ ላይ ኢትዮጵያን የሚያናድድ መግለጫ ሰጥታለች። ሞሮኮ የአፍሪካ ህብረት አካል አይደለችም። ይኸውም በምዕራብ ሰሃራን አፍሪካ ህብረት እውቅና ሰጥቶታል። በዚህ ደስተኛ ባለመሆኗ ሞሮኮ የአፍሪካ ህብረት ያልሆነችው። አልጄሪያ የምጣኔ ሀብት መሰረቷ የተፈጥሮ ጋዝ ነው። ይህም ወደ አውሮፓ የሚላክ ጥሬ ሀብቷ ነው ማለት ነው። በዚህ የተነሳ ነው ኢኮኖሚ የምትደግፈው። በዚህ የኃይል እጦት ችግር ሰዓት አልጄሪያ የአውሮፓ ህብረት አካል ለሆነችው ስፔን ጋዝ አልልክም ማለቷን አውሮፓን ህብረትን ረብሾታል ነው የተባለው። ምክንያቱም አሁን በዩክሬን ጦርነት የተነሳ የኃይል አቅርቦት በጣም እየናረ ይገኛል። እጥረቱም ተከስቷል ማለት ነው። ሌላው ከ40 ዓመት ወዲህ ያልታየ ዋጋ ማናር በአውሮፓ ተከስቷል ነው። በዚህ በዩክሬን ጦርነት የተነሳ አውሮፓ በ40 ዓመት ውስጥ ታይቶ የማይታወቅ የዋጋ ግሽበት ገጥሟታል ተብሏል። ይህ ከኃይል አቅርቦት ጋር ቀጥታ የተገናኘ ነው። አውሮፓና አሜሪካ በሩሲያ ማዕቀብ በመጣላቸው ጋዝና ነዳጅ ተወዷል። ይህ ደግሞ 40% የኃይል ምንጩን ከሩሲያ የሚያገኘው አውሮፓ ጉዳት እንዲያይልበት አድርጎታል። ነገር ግን የሩሲያ ኢኮኖሚ በነዳጅ መወደድ የተነሳ መልካም እድል እየገጠመው ነው ተብሏል። የብሪክስ ሀገሮች የምግብ ዋስትናን ለማረጋገጥ እንዲተባበሩ ቻይና ጥሪ አቅርባለች። የብሪክስ ሀገሮች ብራዚል፣ ሩሲያ፣ ቻይና እና ህንድ እንደዚሁም ደቡብ አፍሪካ በጠንካራ ትብብር የወቅቱን ዋና አጀንዳ ድህነትን መቀነስና የገጠር ልማትን ለማሳካት ቃል ገብተዋል። የእነዚህ ሀገሮች የግብርናና የገጠር ጉዳይ ሚኒስትሮች ረቡዕ ዕለት ባደረጉት የበይነ መረብ ስብሰባ የድህነት ቅነሳ ሲምፖዚየም የተከታተሉ ሲሆን የጋራ መግባቢያ በምግብ ዋስትና ትብብር ይፋ አድርጓል ተብሏል። አባል ሀገሮቹ ዓመታዊ የግብርናና የገጠር ልማት ፎረም ለመመስረት ተስማምተዋል። በዚህ የበይነ መረብ ስብሰባቸው ማለት ነው። ተመልካቾች፣ ቀጣዩን በሌላ ቪዲዮ አቀርባለሁ። አመሰግናለሁ።